ሰላም ጤና ይስጥልኝ። በሙሉ ዓለም ላይ የምትገኙ ኢትዮጵያን በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ በሌላ ርዕስ ተመልሼ መጥቻለሁ። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የቤተሰብ አጋር ይሁኑ። እንዲሁም የደወል ምልክት መጫንን አይርሱ። ወደ መጣንበት ዛሬ የምናወራው ስለ ጥርስ መቦርቦር ነው። አዳምጡ። የጥርስ መቦርቦር የሚከሰተው በአፋችን ውስጥ የሚገኙ ጀርሞች፣ ባክቴሪያ ጥርሳችንን የሚያበሰብሱ አሲዶች በሚረጩበት ጊዜ ነው። ይህም በጥርሳችን ላይ የተቦረቦሩ ቀዳዳዎችን እንዲፈጠሩ ያደርጋል። የተቦረቦሩ ጥርሶች ህመም ከማስከተል ባለፈ ኢንፌክሽን ያጋልጣሉ። ምልክቶች ምንድን ናቸው? ያለምንም ምክንያት የሚከሰት የጥርስ ህመም፣ ራስ ምታት፣ የጥርስ ስር እብጠት፣ ጣፋጭ፣ ሞቅ ወይም ቀዝቃዛ ነገር ሲበሉ ወይም ሲጠጡ ከቀላል እስከ ከባድ ህመም፣ በጥርሶ ውስጥ የሚታዩ ቀዳዳዎች ወይም ክፍተቶች፣ ቡናማ፣ ጥቁር ወይም ነጭ ቀለም በማንኛውም የጥርስ ገጽ ላይ በሚያኝኩበት ጊዜ ህመም። የጥርስ መቦርቦር መንስኤ፦ በጥርስ ላይ ተለጥፈው የሚቀሩ ምግቦች ካልተጸዱ ይከማቹና የባክቴሪያ መራቢያና የምግብ ይሆናሉ። ባክቴሪያዎች በሚመገቡበት ጊዜ ከውስጣቸው አሲድን ይረጫሉ። ይህም ጥርሳችን እንዲቦረቦርና እንዲበሰብስ ያደርጋል። አጋላጭ ሁኔታዎች፦ ጥርስን በሚገባና በመደበኛ ሁኔታ አለማጽዳት፣ በእንቅልፍ ጊዜ ህፃናትን መመገብ፣ ጣፋጭነት የበዛባቸው ምግቦች ማዘውተር፣ የፍሎራይድ እጥረት መኖር፣ የስኳር ህመም ተጠቂ መሆን፣ በህመም ወይንም በተለያዩ መድኃኒቶች ምክንያት የአፍ ድርቀት ሲኖር፣ ሲጋራ ማጨስ ናቸው። የጥርስ መቦርቦር የሚያመጣቸው ውስብስብ ችግሮች፦ ህመም፣ ጥርስ ስር መግል መቋጠር፣ እባጭ፣ የጥርስ መሰበር፣ ለማኘክ መቸገር፣ የክብደት መቀነስ ወይም የአመጋገብ ችግር። የእርሶ መልክ እንዲሁም በራስ መተማመን ላይ ተጽዕኖ ሊያሳድር ይችላል። አልፎ አልፎ ባክቴሪያ የሚያመጣ ከፍተኛ የጥርስ ኢንፌክሽን ለህይወቱ አስጊ ሊሆን ይችላል። የጥርስ መቦርቦር መከላከያ መንገዶች፦ ከበሉ ወይም ከጠጡ በኋላ በፍሎራይድ ይዘት ባላቸው የጥርስ ሳሙና ይቦርሹ። የቧንቧ ወይንም ይጠጡ። አብዛኛዎቹ የህዝብ የውሃ አቅራባቶች ፍሎራይድ ጨምረዋል። ይህም የጥርስን መበስበስን በእጅጉ ለመቀነስ ይረዳል። ፍሎራይድ ያለውን የታሸጉ ውሃ ብቻ ከጠጡ የፍሎራይድ ጥቅማ ጥቅሞች ያጣሉ። መክሰስ ሰዓት ላይ አዘውትረው ጣፋጭ ነገሮችን አይጠቀሙ። ለጥርስ ጤናማ ምግቦችን ይመገቡ። ልጆች ለጥርስ መቦርቦር ተጋላጭነታቸው ከፍተኛ ስለሆነ ሁሌም ስለ ጥርስ ጽዳት አጠባበቅ አስተማሪ የጥርስ ሐኪሞ ጋር በዓመት አንድ ጊዜ በመሄድ ጥርሶን በባለሙያ ማሳጠብና ማስመርመር ይቻላል። በሕክምና ባለሙያዎች የሙሌት ስራ መስራት እንዲሁም በጣም የተበላሸ ጥርስ ከሆነ እንዲነቀል እንዲሁም እንደ ታካሚው ፍላጎት ሰው ሰራሽ ጥርስ በቦታው እንዲተከል ሊደረግ ይችላል። በተጨማሪ መቦርቦሩ ኢንፌክሽን እንዲጠፋ ጸረ ባክቴሪያዎችን እንዲወስድም ይደረጋል። የእርስዎ የጥርስ መቦርቦር እና ህመም አጋጥሞታል? እንዲያውስ ወደ ዶክተር በመሄድ በቀጥታ በመገናኘት ያለውን ችግር በጋራ በመወያየት ችግሮትን ፈተው ሕክምናዎትን ይከታተሉ። በሌላ እስከምንገናኝ ቸር ሰንብቱ። ቸር ያቆየን። አገራችንን ሰላምዋን ያብዛልን፣ ሰላም ያወርድልን። እንዋደድ። በሌላ እስከምንገናኝ ቸር ሰንብቱ። እስከዛው ድረስ like፣ share፣ subscribe፣ comment በማድረግ ያሉትን አስተያየት ያስቀምጡ። Subscribe ማድረግንም አይርሱ።